የተናገሩት ከሚጠፋ ምን ይላል የአገር ሰው?
አንተ የመጨረሻዋን ቃል አትወዳትም።
አልወዳትም አዲሱ።
እሱ ካልነ ደግሞ አባባሉ ሙሉ አይሆንም።
ሙሉ አይመስልም፣ ሰው የሚያውቀው ይመስለኛል። ብቻ የተናገሩት ከሚጠፋ ምን ይላል የአገር ሰው? በእርስ በርስ የኑሮ መስተጋብር ውስጥ የቃልን ትልቅነት ሲያመላክት
መጀመሪያ ቃል ነበረ ይላል ትልቁ መጽሐፍም።
የአገር ጉዳይ፣ የሰሞኑ ውሎና ክራሞት፣
አነጋጋሪ፣ አሳሳቢና ሁነኛ መላ የሚሹ አንገብጋቢ የአገርና የሕዝብ ጉዳዮች፣ ትኩስ ዜናና ወጎች።
አሁን በቃላችን መሰረት በቀደመው የራዲዮ መጽሔት የጀመርነውና ሳናስልስም በተከታታይ ልናቀርብ ቃል የገባንበት አዲስ ፕሮግራም ዛሬም ሰዓት ተይዞለታል።
በኢትዮጵያ ጉዳዮች የሚጽፉና በሚጠበቡበት የሙያ መስክ ለብዙዎች ጥቅም የሚውሉ ኪናዊ ስራዎቻቸው የሚታወቁ፣
ከኑሮ ባሻገር የአገርና የሕዝብ ጉዳይ ግድ የሚላቸው ወይም እንዲላቸው ጭምር የሚጠበቁ የማህበረሰብ አባላትን ማነጋገሩን ቀጥለናል።
በኢትዮጵያ ጉዳይ ላይ ባተኮሩ ምሁራዊ ጽሑፎቻቸው በስፋት በሚታወቁት በዲያቆን ዳንኤል ክብረት የጀመርነው ወግ
እውቁን ጸሐፊና የኢትዮጵያ ጉዳይ አዋቂ ፕሮፌሰር መስፍን ወልደ ማርያምን
በተመሳሳይ በሰሞነኛው የኢትዮጵያ ጉዳዮች ጠያቂነት በዚሁ መንፈስ ጋብዘናል።
ወደ ውይይቱ እንውሰዳችሁ። ፕሮፌሰር መስፍን ወልደ ማርያም እንኳን ለአዲሱ ዓመት በሰላም አደረሰዎ።
እንኳን አብሮ አደረሰን። ሰላሙንም ያምጣልን። አሁን ለጊዜው የለንም።
ፕሮፌሰር መስፍን፣ ይሄ ውጥረት የነገሰበት ጊዜ ይመስላል። የአዲስ ዓመት ተስፋ እንደ ወትሮ ደምቆ የሚታይበት ሳይሆን ቀደም ብሎ እርስዎ እንዳነሱት የሰላም ጉዳይ እያሳሰበ ያለበት ነው። እስኪ እንደ አባት የኢትዮጵያ ጉዳይ ግድ እንደሚለው፣ የጤና መታወክ ባለበት ጊዜ ሳይቀር ሳይታክቱም እንደሚጽፍ ሰው ባጭሩ ትዝብቶን እንመልከት። በቅርቡ የወጡ ጽሁፎችን አንዳንዱን እየጠቃቀስኩ እንወያያለን። የአዲስ ዓመት ወግ ነው እንዳሉት የአዲስ ዓመት መንፈሱ ራቅ ቢልም ምን ይታዘባሉ? በኢትዮጵያ ያለውን የወቅቱን ሁኔታ እንዴት ነው የሚመለከቱት?
እኔ የማየው ነገሩ በጣም ከባድ ከባድ ችግር በኢትዮጵያ ላይ እያንዣበበ ነው። ምናልባት በታሪካችን አይተነው የማናውቀው አይነት እርስ በርስ መፋጀት ሊመጣ የሚችልበት ሁኔታ የዚህ 25 ዓመታት የጎሳ አገዛዝ ውጤት ነው። ይሄ አሁን ፍሬ ለማፍራት እየደረሰ ነው። ግን እንደተሻልን ከሆን፣ እውነተኞች ሰዎች ከሆን፣ ማሰብ የምንችል ከሆን ልናግደው እንችላለን፣ ልንገታው እንችላለን። መንገዱን ልንለውጥና ወደ ሰላማዊ መንገድ፣ ወደ መተባበር መንገድ፣ ወደ አንድነት መንገድ ልንወስደው እንችላለን። ያ እንግዲህ ይሆን እንደሆነ አይሆን እንደሆነ አላውቅም። በሀገር ውስጥ ለጊዜው አንድ የሌለ ነገር አለ።
የጎደለ ነገር አለ። በዚህ ሰዓት
የጎደለ ነገር አለ። ሽማግሌ ይጎድላል፣ መንፈሳዊ አባት ይጎድላል። የጎረምሳ ዘመን ሆነ። ከ1966 ወዲህ የጎረምሳ ዘመን ሆነና ሽማግሌ በፍጹም በወያኔ ዘመንማ ጠፉ። ሆነ ብሎ systematically ሽማግሌዎችን ሰዎችን የሚያውቋቸውን አጠፉ ከያለበት እና አሁን ሰው የለንም።
ፕሮፌሰር መስፍን በጀመሩት ገፋ እናድርግ። በቅርብ ጊዜ በፌስቡክ የወጡ ለንባብ ያበቋቸውን ምጥን ጽሁፎች መልከት መልከት አድርጌያለሁ። ከመጨረሻው ብንነሳ ዓይን እያየ ወደ ገደል ምን ይባላል ሲሉ ይጠይቃሉ። ስጋቱንም የተስፋ መንገዱንም እንደሚጠይቅ እንደሚፈልግ ሰው ነው ጽሁፎን የተረዳሁትና ለአድማጮችም በሚያጋራ መንፈስ አንዳንድ ነጥቦችን እናንሳ። የመነጋገር የመደማመጥ ያለመኖርን ይበልጡን በመንግስት ስልጣን ላይ ያሉ እርስዎ በአገዛዝ ወንበር ተጣቦ የተቀመጡት ሰዎች ይሏቸዋል። በመካከላቸው የረባ ጠቃሚ ክርክር ያለመኖሩ የመካንነት ምልክት ነው ይሉና አገር ተረብሿል፣ ስርዓት ጠፍቷል፣ መደማመጥ ተስኗል፣ የገነፈለው ስሜት እያቀለጠ ወደ ሞት ጅረት እየወሰደን እንደሆነ ወንበሩ ላይ ተጣብቀው የተቀመጡት ገና አልተገነዘቡም ሲሉ ጠንከር አድርገው ይተቻሉ። እንዲያውም አንዲት የድሮ አዝማሪ ያለችው ሲሉ በሁለት ስንኝ የቋጠሯትን እናንሳና መሰረታዊ ጭብጦን ለማግኘት እንሞክር። አንጀቴ ተቆርጦ ከሆዴ ከወጣ እንግዲህ ሐኪሙ ምን ሊቀጥል መጣ ይላሉ። ይሄ ለጥሩ አጻጻፍ ማሳመሪያ ሳይሆን ጥልቀት ያለው ያሳሰበን መንፈስ የሚያንጸባርቅ ሆኖ ነው ያየሁት።
የተስፋ መቁረጥ ነው ወይስ የማስጠንቀቂያ ደወል ነው? ፕሮፌሰር መስፍን።
እኔ በሕይወቴ እስካሁን ድረስ ተስፋ ቆርጬ የማላውቅ፣ አሁን እየመረረኝ መጥቷል። እየመረረኝ የመጣው እኔ ድሮ በአፄ ኃይለ ሥላሴ መንግስት ቢሆን የሚሰማ ነበረ። መስማታቸውን ተናግረው ይሳደቡም ምንም ይበሉ ግን ምንናገረውን ይሰሙ ነበር። በደርግም ጊዜ እንደዚሁ ይሰሙ ነበረ። በያለበት በብዙ መንገድ ይሰማሉ የደርግ አባሎች እና ሲገናኙ ሀሳቡን ይለዋወጣሉ። እዚህ አሁን በወያኔ ዘመን ይሄ በአማርኛ ምን እንደምንለው አላውቅም፣ incestuous ነው ንግግራቸው፣ ውይይታቸው እዚያው እርስ በርስ ነው፣ እርስ በርሱ ነው።
የሚያመሳስል የተለያየ ሀሳብ መለዋወጥ የማይፈቅድ አይነት እያሉት ነው።
አዎ፣ በፍጹም አይፈልጉም። ሌላ ሀሳብ መደማመጥ አይፈልጉም። ዝግት ያሉ ናቸው። ይህንን የተዘጋ እንትን 25 ዓመት በሙሉ አየነው። ብናንኳኳ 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 አይሰሙም። የሰሙ እንደሆነ ያው ወታደር ልከው ቃሊቲ መወርወር ነው መልሱ፣ ሌላ የለም። መነጋገር በፍጹም አይችሉበትም። የሚነጋገርም ሰው የላቸውም። በእውነቱ ለመናገር የላቸውም ሰው፣ መናገር የሚችል ሰው፣ አእምሮ ያለው ሰው፣ ማሰብ የሚችል ሰው የለም። ይሄ the law of probability የረሳው ቡድን ነው። The law of probability እንደው ትንሽ normal curve አለ መካከል ላይ ሰዎች የሚሉ ከዳርና ከዳር ጥሩ የሆኑና ፈጽሞ ሰዎች አሉ። እዚህ አንድ መደዴ ነው በሙሉ። የሚደንቅ ነው፣ የሚያሳዝን ነው። ኢትዮጵያ እንደዚህ ተዋርዳ አታውቅም፣ እንደዚህ ተስቆባት አታውቅም። እንደ አሁኑ ጊዜ የትግራይ ሕዝብ ደግሞ በጣም ጨዋ የሆነ አራያ የሚሆን ሕዝብ እንደዚህ የእንደዚህ አይነት ሰዎች ዋሻ ምሽግ መሆኑ በጣም ያሳዝናል። እኔን ያሳዝነኛል በጣም።
ፕሮፌሰር መስፍን ይሄን ስጋቶን በሌሎች ጽሁፎቹም እንዲሁ አስተጋብተዋል። ዓይን እያየ ወደ ገደል ካልኩት የቀደመ ጽሁፎ ትዝብት የትብብርን አስፈላጊነት፣ አራትና አምስት እየሆኑ ፖሊሶች አንዱ ሰው በጭካኔ በዱላ መደብደብና በጫማ መርገጥ ሰዎች ላይ የሚደርሰውን ጉዳት የሚመለከት ሌሎችን የመጉዳት ደስታ ከሰው የተፈጥሮ አያስመስልም ሲሉ ጠንከር አድርገው ይተቻሉ። በጎንደር የታየውን ሁኔታ ያነሱበት አለ። ትዝብቶ አሁን ካነሷቸው ጭብጦች ጋር ይያያዛሉ። እስኪ ወደ ተስፋ እንመልሰው። ይሄ 25 ዓመት የዘለቀ ነው ያሉት አቀራረብ፣ ሌላ ሀሳብን ያለመቀበል፣ ለሌሎች የመነጋገርና ብዙዎችን ያቀፈ ሁኔታ ያለመፍጠር፣ እንዲያውም ወደ ከፋ ሁኔታ ሊያመራ ይችላል ያሉት እንዲለወጥ በአዲስ ዓመት ተስፋ ያን ተስፋ ለመፈንጠቅ ከፈለገ ልቦና ሊወጣ በሚችል ከዚያ አጣብቂኝ ውስጥም ወደ ተሻለ ሁኔታ ሊያመራ የሚችል የሕዝብ ፍላጎት የተሻለ ግምት ሊኖረው እንዲችል ካለፈ በኋላ እንዳናወራ ቅድም የገለጿቸው አስጊ ሁኔታዎች ከተፈጠሩ በኋላ ሊወራ የሚችልም ነገር የለምና ምን አይነት ተስፋ ይታዮታል? እንዴትስ ያ ተስፋ ሊፈነጥቅ ሊመጣ ይችላል? በግራም በቀኝም ያሉትን ወገኖች እንዲያዩ የሚፈልጓቸው ነገሮች ካሉ።
በ96 ዓመተ ምህረት የኢኮኖሚክስ ማህበር ራዕይ 2020 በሚል በአካፈለን ጉባኤ ላይ አንድ ወረቀት አቅርቤ ነበር።
የጥናት ጽሑፍ አቅርበው ነበር።
አዎ። እዛ ወረቀት ላይ እኔ ያልኩት በባቡር ሰዎች ይሄዳሉ። አንድ ፉርጎ ውስጥ የተቀመጡት ሰዎች በሸምበቆ አጥር በጎሳ በጎሳ ተለያይተው ቁጭ ብለዋል እና እነዚህ ይጮሃሉ፣ ይተራመሳሉ። ነጂው በዚህ በጩኸትና በሆይታ ፈርቶ መንገዱን እያየ ነው ባቡሩን መንዳት ያለበት። ግን ፊቱን አዙሮ ወደ ሰዎቹ ወደ ተጓዦቹ እነሱን እያየ ጠመንጃውን ይዞ ፈርቷል። እሱም ድንገት ይነሱብኛል ብሎ እነሱን እያየ ይነዳል።
እነሱ ደግሞ እሱ ፊቱን በማዞሩ ባቡሩ ገደል እየገባ መሆኑን ያያሉ። እነሱ ፊት ለፊት ያያሉ። ባቡር ነጂው አያይም የሚሄድበትን ባቡሩ። ስለዚህ ይጮሃሉ። እነሱ በጮሁ መጠን የእሱ ፍርሃት እየበዛ ይሄዳል። በእሱ ላይ ይመስለዋል።
መነጋገር መግባባት የለም። አንድ ነገር ለመረዳት ያልቻለ ሁለት ክፍል ነው የሚያሳየው።
አዎ፣ እንግዲህ ባቡሩ በእንደዚህ አይነት ሁኔታ ገደል ይገባል። ያን ነበር ያልኩት። እንግዲህ ይሄን ያልኩት በ96 ነው። በ97 ዓመተ ምህረት ምርጫ የተባለው ሲመጣና ምርጫውን በትክክል ማካሄድ ከተቻለ ኢትዮጵያ ከዛ በኋላ ችግሯን አልፈች ወደ እድገት ጎዳና አቀበቱን ትወጣለች። ነገር ግን ያ 97 ምርጫ ከተሰናከለ እዛ ገደል ውስጥ እንደገባን እንቀራለን። ብዙ ትግል ያስፈልገዋል ከዛ ከገደል ለመውጣት ብዬ ነበር። አሁንም ያው ነው የሚታየኝ። ገብተናል ገደል ውስጥ እየተተራመስን ነው። ምን ማድረግ እንችላለን? ጉልበት የሌለን ሰዎች እንጮኻለን። የሚጮሁ ሰዎች ሁሉ ቀስ በቀስ አንድ ባንድ እየገቡ ነው። ወይ እየተሰደዱ ነው፣ ወይ እስር ቤት እየሄዱ ነው፣ ወይ እየተገደሉ ነው። ስለዚህ የሚጮህም እንኳን እየጠፋ ነው። ይሄ ተስፋ የሚሰጥ ነገር አይደለም። በምንም አይነት መንገድ ተስፋ አይሰጥም። በሌላ በኩል ደግሞ ስታየው፣ በህዝቡ በኩል ስታየው ህዝቡ ያው ድሮ የነበረው የህግ አክባሪነቱ ከቤቱ ውጣ ሲሉት እሺ፣ ቤቴን እናፍርስ ሲሉት እሺ፣ መሬትህን ልቀቅ ሲሉት እሺ። እንዴ ያ ድሮ በርስትና በሚስት ቀልድ የለም የሚል ህዝብ ዛሬ ሚስትም የለው ርስትም የለውም። ስለዚህ በጣም በጣም ከባድ ችግር ላይ ነው ያለነው። እንዴት አድርገን ይሄንን ለማለፍ እንደምንችል አላውቅም። እኔ ዋናው የትግራይ ህዝብ ነው ይሄንን ሊመልሰው ሊቀለብሰው የሚችል።
ፕሮፌሰር መስፍን በ1996 ቀደም ብለው የጠቀሱልን ራዕይ 2020 የባቡሩ የጠመንጃ አንጋቹና የተሳፋሪዎቹ ያልተግባባ እንዲያውም ወደ ገደል ያመራ ሀሳብ የፈጠረው የሚመስል ስዕል ሁኔታውን የተረኩበት 12ና 13 ዓመት አልፎታል። አሁንም ይበልጥ የሚያሰጋና ከገደል አፋፍ የደረሰ ሁኔታ እንጂ የተሻለ ነገር አልመጣም ብለዋል። መልሼ በመጨረሻ ያነሷትን በተለይ በትግራይ ሕዝብ በኩል የለውጡ አካል ሆኖ የተሻለ ሁኔታ እንዲፈጠር ማገዝ ይችላል፣ እርሱም ተበድሏል የሚለውን አስረግጠው ያስቀመጡት ነጥብ አለ። ተስፋዋ ላይ ዛሬ እኔና እርስዎ ይሄንን ውይይት ስንወያይ አዲስ ዓመት የባተበት 2009 የጀመረበት ነውና በግድም ተስፋ እንድናደርግ የሚጠይቅ ሁኔታም ከጊዜው ጋርም አለና ከተጨባጭ ሁኔታ ቢርቅም ሰዎች እንደ ዜጋስ እያንዳንዱ ሰው በየቤቱ ይሄን የእርስዎን ውይይት የሚከታተል ምን እንዲያስብ ይመኛሉ፣ ይፈልጋሉ? ቅድም የሚሉትን የተሻለ ሁኔታ ለመፍጠር እያንዳንዱ ሰውም የሚያደርገው በጎ አስተዋጽኦ አለና አንዱም ከሌላ ጎሳ ያለ ሰው በሌላ ዓይን ከማየት የተሻለ ወደ ከፋ ወደ ባሰ ሁኔታ ከማምራት የተሻለ እንደ ዜጋስ ምን ሊያደርግ ይገባዋል? የውይይታችን መጨረሻ ብናደርገው።
እኔ መቼም ቁልፉ ያለው መክፈቻው ያለው በወያኔ እጅ ነው።
መንግስት የብዙዎች ስብስብም ነውና እንደ ግለሰብም ስልጣን ላይ ያለ ዛሬ እድሉ ያለው ሰው ለለውጡም በመጠኑም ቢሆን አስተዋጽኦ ሊያደርግ የሚችል አንድ አይነት ሀሳብ የሚከተል ስሜት የተንጸባረቀበት ያሉትን በተናጥል በግለሰብ ደረጃ ከነሱስ መካከል የለውጥ ሐዋርያ የለውጥ አራማጅ ለመሆን ምን ማድረግ ይገባቸዋል? እድሉ አለና።
እኔ መቼም ከማንም ጋራ ለመወያየት በፍጹም ችግር የለኝም። ምንም አይነት የተለየ ሀሳብ ቢኖረውም ባለፉት 25 ዓመታት ውስጥ ያገኘሁት አንድ ወያኔ ብቻ ነው።
ከእኔ ጋር ቁጭ ብሎ እኔ በነጻነት የምናገረው እሱም በነጻነት የሚነግረኝ አንድ ወያኔ ብቻ ነው። ክንፈ ገብረመድህን ነው።
የደህንነት ባለስልጣን የነበሩትን ሰው ነው የሚሉት፣ ዛሬ በሕይወት የሌሉትን።
አዎ፣ እሱ ብቻ ነበረ። ከእሱ ጋር ቁጭ ብዬ እንደ ልቤ ነግረዋለሁኝ፣ ያዳምጠኛል። እሱም የራሱን ሀሳብ ይነግረኛል። አንዳንድ ጊዜ አሁን ለምሳሌ እኔ የኤርትራ ጦርነት ለመጀመር እዚህ የጦር ነጋሪት ይጎሰም ነበረ እና ተገናኘንና እባክህ ስለ እግዚአብሔር ይህንን ነገር እንዲቆም አድርግ፣ ከኤርትራ ጋር በፍጹም ጦርነት ማድረግ የለብንም በምንም አይነት ምክንያት፣ ወንድሞቻችን ናቸው። ዛሬ በአንድ ጊዜ ምክንያት ብንለያይም ወንድሞቻችን ናቸውና ከእነሱ ጋር ጦርነት ባናደርግ ይሻላል ብዬ 1 2 3 4 5 ብዬ ምክንያቶች ዘረዘርኩለትና በደንብ አስረዳሁት ለምን ጦርነት መኖር እንደሌለበት። ዋናውና መሰረታዊ ምክንያት ትግሬ ሆኖ ከኤርትራ ያልተወለደ ጥቂት ነው። ኤርትራዊ ሆኖ ከትግራይ ያልተወለደ ጥቂት ነው። ይኸው ሁልጊዜ ስብሐት ነጋ ይነግረናል ዘመዶች ነን እያለ፣ እውነቱን ነው። እና እንደዚህ አይነት ሁኔታ ስላለ ከነሱ ጋር ለምን ብለን ነው ደም የምንፋሰሰው ብዬ በደንብ አስረዳሁት። አዳመጠኝ በደንብ እና ስጨርስ ስማ ጋሽ መስፍን አለ፣ እኔን ለማሳመን እንደሆነ የፈለግከው አሳምነኸኛል አለኝ። አምናለሁ ባልከው ሁሉ በትክክል በሙሉ ሙሉ በሙሉ እስማማለሁ አንተ ባልከው። ይሄንን ለጓደኞቼ ንገርና እነሱን ማሳመን እንደሆነ የምትለው የማይቻል ነገር ነው። ይሄ ገና ነገሩን ሳነሳ ያርዱኛል አለኝ። እንደዚህ አይነት ሀሳብ ለመለዋወጥ የተለየ ሀሳብ ለመስማት እንኳን የማይችሉ ሰዎች እዚያው ብቻ አንዱ የተናገረውን እየደገሙ እየደጋገሙ የሚደግሙ ሰዎች እነዚህ የትም አያደርሱንም፣ ካለንበት አረንቋ አያወጡንም። የሚበጀው እነሱን እንዴት አድርገን influence እናደርጋለን፣ እንዴት አድርገን እነሱን ልባቸውን አእምሯቸውን እንነካለን ማለት ነበረ። ግን እነሱ ልብም አእምሮም የላቸውም። ስለዚህ አይነኩም። በዚህ ጭራሽ አንደርስባቸውም። እኔ የምለው እግዚአብሔር ከውስጣቸው ድንገት አንድ ሰው ፈጥሮ ወይም ጥቂቶች ሰዎች ፈጥሮ እንደው ትንሽ እንደ ብልጭታ ነገር እውነቱን ሊያሳያቸው የሚችል የያዙት መንገድ የጥፋት መንገድ መሆኑን የሚያሳይ አሁንም የሚታየው ነገር የጥፋት መንገድ ነው። ያንኑ የጥፋት መንገድ እያጠነከሩት ነው። ያንኑ የጉልበት መንገድ፣ የጡንቻ መንገድ እየያዙ በሱ እየተመሩ ነው። ይህንን ለትግራይ ሕዝብ የሚበጅ አይደለም። የትግራይ ሕዝብን የሚጠቅም አይደለም። የትግራይ ሕዝብን ከሌሎች ሰዎች ወንድሞቹ፣ እህቶቹ የሚለየው የሚቆራርጠው ነገር ነው። ሁላችንም እኔ ራሴ ቤተሰቤ ብዙዎቹ ከአድዋ ከእንትጮ ነው። ስለዚህ የተያያዝን ነን። እንደው ዝም ብለን ቋንቋውን አለመናገራችንና ምን አለማለታችን ይሆናል እንጂ የተያያዝን ነን። ያንን የተያያዝንበትን ነገር እናጠንክር እና ወያኔን እንለምን፣ መለመን ይመስለኛል። ሌላ ነገር የለም። ጉልበት የሌለን ሰዎች ማድረግ የምንችለው ይኸው ነው።
ፕሮፌሰር መስፍን ወልደ ማርያም ከትናንት ወዲያ ትናንትና ዛሬ ባሉት በሌላ ጽሁፎ ደሀ ሕዝብ አቅፋ የምትኮራና የምትከበር ጨዋ ሳትናገር የምትሰማ አገር ነበረች፣ እምነት የሚጣልባት የጨዋ ሕዝብ አገር ነበረች፣ ይኸው ነው የናፈቀኝ ይላሉ። ያን የሩቅ የሚመስል ዘመን ከነፈተናው እንዲያውም በወጣትነት ዘመኑ አጥብቀው የተቹትን ዘመን ከነ ብዙ ችግሮቹንም ዘርዝረዋል። ያ ዘመን እንደናፈቀው ይናገራሉ። እንደ ሀገር እንደ ሕዝብ ሳይረፍድብን የተሻለ ሁኔታ እንዲፈጠር እችን አጋጣሚ የአዲስ ዓመት መጀመሪያ እንዲሆን በርካታ ቁም ነገሮችን አካፍለውናል። በህመም ላይ ያሉ ዛሬም ሳይደክሙ የሚመኙትን መልካም ነገር ለማካፈል ስለፈቀዱ ከልብ አመሰግናለሁ። መልካም አዲስ ዓመት፣ መልካም በዓል ይሁንሎ። እንደሚሻሎትና መልሰን እንደምናገኘው ተስፋ አደርጋለሁ።
ለአንተም መልካም በዓል።
አድማጮች፣ ከፕሮፌሰር መስፍን ወልደ ማርያም ጋር ያደረግነው ወግ ረዘም ያለ በርካታ ጉዳዮችንም የተመለከተ በቅንነትና በነጻነት ሁሌም እንደሚያደርጉት የማይደፈሩ ነገር ግን የሚገቡ ሀሳቦችን ያካፈሉበት ውይይት ነው። የውይይታችንን ሙሉ ቃል ሰፊውን ውይይታችንን በድረገጻችን ታገኛላችሁ። ከዚህ አጣብቂኝ ውስጥም ወደ ተሻለ ሁኔታ ሊያመራ የሚችል ሁኔታ እንዲፈጠር እንመኛለን። መልካም አዲስ ዓመት።